በሄሉና በማርኬ ምክንያት social media ላይ የሚያደንቋቸው ልጆች ጭራሽ ሲያለቅሱና እንዲሁም አንዷ ጭራሽ ራሴን አጠፋለሁ ስትል ሰምቻታለሁ። እንግዲህ ቪዲዮንም አስከትዬ የምነግራችሁ ይሆናል። Like share እያደረጋችሁ ጀምሩት። እንዲሁም ማርኬና ሄሉ የተለያዩበት ምክንያት ምንድን ነው የሚለውን እነግራችኋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣው social media ውን በእግሩ ያቆመውና የሄሉና የማርኬ መለያየት ነው ማለት ነው። በነገራችን ላይ እኔ መጀመሪያ ላይ ሲሉት ስሰማ በጣም ነበረ ያዘንኩት። ለምን ብትሉ አንድን ሰው በቃ ሲዋደድ የተዋደደ ሰው በእንደዚህ አይነት መልኩ ሲለያይ ያሳዝናል። ለምን ብትሉ ከመጀመሪያው ፍቅረኛ ናት ብሎ ስላስተዋወቀን በቃ አብረው ቪዲዮ ሲሰሩ ከነ አብሪሽ ጋር ምናምን ነገር ወድጃቸው ነበረ ማለት ነው። ግን አንድን ሰው ስለወደድ ነው ብቻ ለምን ተለየ ብለን እስከ ራስን ማጥፋት መድረሱ ተገቢ ነው ብዬ አላስብም። አንድን ሰው ስንወደው በልኩ ነው እንጂ መውደድ አለብን። ራሳችንን እናጠፋለን። እነሱ ራሳቸው ወደው ፈቅደው ሲዋደዱ በቃ ያ የተፈጠረው ነገር ወይም ደግሞ በመሀላቸው የተፈጠረው ነገር እነሱ አብረው እንዳይቀጥሉ ስላደረጋቸውና ምክንያት ስላላቸው እንዲሁም ደግሞ በቤተሰብም ምክንያቱን መናገር ያልፈለጉበት መንገድ የራሳቸው የሆነ ምክንያት አላቸው። በነገራችን ላይ social media ላይ ያለውን ነገር ሁሉ ያለንን የራሳችን የሆነ ምስጢር ሊኖረን ይገባል ማለት ነው። ሁሉ ነገር social media ላይ አውጥቶ ማስጣቱ ተገቢ ነው ብዬ አላስብም። እነሱ የተለያዩበትና የራሳቸው የሆነ የቤተሰብ እንዲሁም ደግሞ የራሳቸው አብሮ የማይቀጥሉበት ምክንያት አላቸው ማለት ነው። ግን አንዳንድ አድናቂዎች social media ላይ والله العظيم live ላይ ገብቶ እይይ ብሎ ሲያለቅሱና እንዲሁም ጭራሽ አንዷ እኔ በእነሱ ነው ዩቱብን ያወቅኩት፣ እኔ እነሱን ቪዲዮ እስከሚለቁ ድረስ ሰብር አጥቼ አስሬ ነው ዩቱብ እየገባው ቪዲዮ check የማደርገው፣ አሁን ደግሞ እነሱ ከተለያዩ ራሴን እጠፋለሁ ብላ ስትናገር والله العظيم በጆሮዬ ስለሰማው ነው ይሄንን ነገር የምናገረው ማለት ነው። እባካችሁ እህቶቼ አንድን ሰው ስንወድ በልኩም ልናደርገው ይገባል ማለት ነው። ለምን እኛ ከምንወዳቸው ለ9 ወር በሙሉ ሆዷ ውስጥ የተሸከመችንን እናታችን ተለይተን ስደት ሀገር ላይ መተናል። ገባችሁ አይደለ? ግን እኛ social media ላይ ስላወቅናቸው አንድ ጓደኛ ማሞች ወይም ደግሞ በቃ እጮኛ ማሞቾች ወይም ፍቅረኛ ማማቾች ነበሩ። ከዛም ይሄ ነገር ደግሞ በመሀላቸው ችግር ተፈጠረ፣ ተለያዩ። ግን ለምን ተለያዩ? እኔ አብረውን እንዲሆኑ ነው የሚፈልገው ብለን እኛ ተጽዕኖ ማድረግ አንችልም። ዋናው በመሀላቸው ለተፈጠረው ነገር ያንን ችግር ቀርፎ ራሳችን አብረን እንሆናለን ካሉ أهلا وسهلا። ግን ይሄን ያክል ራሴን አጠፋለሁ እንዲሁም ደግሞ ለቤት እናታችን እኮ ለእኛ ብዙ መስዋዕትነት እንከፍላለች። ከአላህ በታች እኮ የእናት አባት ዱዓና የእናት አባት ሀቅ አለብን ማለት ነው። ግን እነሱን ትተን ተለይተን ስደት ሀገር ላይ ወጥተን ይሄው እየሰራን ነው። የእነሱን ናፍቆት እንኳን አላሳበድንም። እነሱ ከነሱ ጋር ከተለየው ሞት አለው ብሎ ስንት አባት እናቱን ያጣ ስንት አለ። ግን ህመሙንና ጭንቀቱንና ያለውን ችግሩን ሁሉ ችሎ ነው ሁሉም በሰው ሀገር ላይ ቁጭ አለው። እናቱን ያጣ ስንቱ አለ፣ አባቱን ያጣ ስንቱ አለ። እና በመሀላቸው ለተፈጠረው ነገር እነሱ ደግሞ ከላስ አብረን መቀጠል አንችልም ብለው ወደው ፈቅደው እየተዋደዱ ፍቅር እያላቸው በቃ ፈልገው በቃ መለያየት አለብንና ይሄ ችግር በመሀላችን ተፈጥሯል ብለው መናገር ያልፈለጉበት ምክንያት ስላላቸው ነው። በመሀላቸው እንኳንም አልተጋባን፣ ብንጋባ ኖሮ እንዴት ልንሆን ነበረ? በተለይ ደግሞ በመሀላችን ልጅ ቢፈጠር ምን ልናደርግ ነበረ? እንኳንም አልተፈጠረ፣ እንኳንም አልተጋባን ብሎ እኮ ሲናገሩ አፋቸው ላይ ያስታውቃል በመሀላቸው ዝምድና እንዳለና የቤተሰብ ችግር እንደሆነ ያስታውቃል ማለት ነው። ግዴታ መለየት ስላለባቸው ነው የተለዩት። ግን እዚህ ጋር መታችሁ እነሱ ከተለዩ ራሴን እጠፋለሁ፣ ዩቱብን በእነሱ ነው ያወቅኩት። እኛ እኮ ዱንያ ላይ ስንመጣ በእናት በአባታችን እኮ ነው የተዋወቅነው፣ ዱንያን ስንመጣት ማለት ነው። ምን መወዳትን እናቴን ተለይቼ፣ መወደውን አባቴን ተለይቼ፣ መወዳቸውን ቤተሰቦችን ተለይቼ ስደት ሀገር ላይ መጥቻለሁ አይደል እንዴ? ይሄን ያክል አንድን ሰው ስላደነቅ ነው ስለወደድ ነው ብቻ እነሱ ከተለያዩ ራሴን አጠፋለሁ ምናምን። ወላሂ የመዳም ቅመሞች ይህን ያክል ጅል አትሆኑ ማለት ነው። ለምን ብትሉ እኔ ጅል እናንተን ለመሳደብ ፈልጌ ተው፣ ሁላችሁንም አይደለም፣ እናንተን ለመሳደብ ፈልጌ ሳይሆን አንዳንድ ጊዜ አብዝተን ሰውን ስንወድ በጣም መጥፎ ነው። ገባችሁ አይደለ? የተዋደደም ይጣላል፣ የተጣላም ይታረቃል። እነሱ ርዝቃቸው አብሮ ከሆነ ከመጀመሪያው አላህ ሱብሃነሁ ወተዓላ ያኔ ርዝቃቸውን አንድ ካደረገው እህል ውሃ ካለው ይታረቃሉ። የመሀላቸው የተፈጠረውን ነገር ይቀርፈው አብረው ለመሆን ይሞክራሉ። ግን አሁን አብረው መኖር አንችልም እና ተለይተናል ብለው ሲሉ አብረው ነው፣ እንደ ማንኛውም ሰው ተጣልተው ወይም ደግሞ ራስ በራሳቸው እየተሳዳደቡ አይደለም። ወደው ፈቅደው ሚዲያ ላይ መጥተው እያለቀሱ አልቻንም እና ለእናንተ ማሳወቅ አለብን ስላለብን ነው መተን ነገርናችሁ ብሎ ተናግሯል። እና ችግሩ ደግሞ የቤተሰብ ስለሆነ ነው ወይ የሁለቱ ቤተሰብ አልተስማሙበትም። በመሀላቸው ደግሞ ዝምድና ተፈጥሯል እየተባለ ነው። እንዲሁም ደግሞ አንዳንዶቻችሁ ደግሞ ልጅ ስላረገዘች ነው። ልጅ በመሀል ከተፈጠረው እኮ አብረው ይኖራሉ እንጂ የፈለገ ችግር እንኳን በመሀላቸው ቢፈጠር ችግራቸውን ቀርፈው አብረው ለመኖር ይሞክራሉ እንጂ ልጅ ስለተፈጠረ ብቻ እሱና እሷ ይለያያሉ ማለት አይደለም። እና በልክ አድርጉት። አንድን ሰው ስትወዱ በቃ አብረው መሆኑም አልሆኑም በቃ ወደዳችኋቸው በቃ ውደዷቸው እንጂ ስለተለዩ ለምን ተለዩ ግዴታ ለኛ ብለው ህይወታቸውን፣ እኛ እኮ በእነሱ ህይወት ላይ የሚያገባን ነገር የለም። ህይወታቸው የሚመሩት እነሱ ናቸው። Social media አብረው የመጡት እነሱ ናቸው። አሁንም ደግሞ እንለያየን ብለው አብረው መጥተው ነው የነገሩን። እና አንድን ሰው በቃ መጥቶ አንድን ነገር ሲያማክረን እኛ በቻልነው አቅም ያ ሰው ያለውን ችግሩን ለመቅረፍ የሚያስችለውን ነገር መምከር እንዲሁም ደግሞ ሀሳብ መስጠት ነው እንጂ ያለብን በዛ ህይወት በሰው ህይወት ላይ ገብተን ግዴታ እኛ የፈለግነው ካልሆነ እኛንን እንጂ የእናንተን ህይወት የምንመራላችሁ የሚባል ነገር የለም ማለት ነው። በልኩ አድርጉት። ያልሆነም ነገር አትናገሩ። እንዲሁም ደግሞ social media ላይ ስላደነቀቻቸው ብቻ ገብታችሁም እያለቀሳችሁ ያላችሁ ይሄ እንደዚህ መሆን የለባችሁ ነው የምላችሁ። እና ከአባት ከእናት የሚበልጥ ፍቅርና ውዴታ አለ ብዬ አላስብም፣ እንደ ራሴ ማለት ነው። እኔ ትዳር ይዣለሁ፣ ልጅ ወልጃለሁ፣ ግን የአባትንና የእናት ቦታ የሚተካ የለም። ገባችሁ አይደለ? እኛ አባት እናታችንም ተለይተን ሰው ሀገር ላይ መጥተን ይሄው እየተጠገረርን እየሰራን ነውና እነሱ ለምን ተለዩ ብላችሁ የምታለቅሱ ሰዎች ተገቢ ነው ብዬ አላስብም። እነሱ በመሀላቸው የተፈጠረ በቤተሰብ እንዲሁም ደግሞ ዝምድና ስላለ ነው። እነሱ እኮ አፋቸው ላይ ሲናገሩ ራሱ ያስታውቃሉ። እንኳንም አልተጋባን፣ እንኳንም ትዳር ላይ አልደረስን ብሎ እኮ ሲናገሩ እንኳንም አልተጋባን የሚያስብለው ነገር ዝምድና ቢኖር ነው። ገባችሁ? ዝምድና ቢኖርና የሆነ በቃ ቤተሰብ ያልፈለገውን እነሱ እንዲለዩ የፈለጉት ነገር ስላለ ነው። እስካሁን አብረው ኖሮ እስካሁን ድረስ አብረው ቀጥለው አሁን ላይ ግን ይሄ ነገር ሲፈጠር ለምን ተፈጠረ፣ ለምን ተለዩ አትበሉ። ለማንኛውም ያለኝን ሀሳቤን ሰጥቻለሁ። ቪዲዮን ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ደግሞ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ደህና ሆኑልኝ።